ሰላም ጤና ይስጥልን ክቡራን የሉሲ ሬዲዮ አድማጮቻችን፣ እንደምን ሰነበታችሁልን? በዛሬው ዕለት ሁለት እንግዶችን ይዤላችሁ ቀርቤያለሁ። እነዚህ እንግዶቻችን አሁን በመስመር ላይ ነው የሚገኙት። የዛሬ ዋና ዝግጅታችን የሚሆነው በዚህ በታላቋ ብሪታንያ እንግሊዝ ለንደን ከተማ ውስጥ አንድ ኢትዮጵያዊ ወጣት ከዛሬ 26 ዓመት በፊት ሕይወቱ አልፏል። የዚህ ሕይወት ማለፍ ምክንያት ለምን እንደሆነ ብዙ የምናጣራቸውና ጉዳዩ ከሚመለከታቸው ጋር አሁን ለመነጋገር ግለሰቦቹ በአየር ላይ ይገኛሉ። በተለያዩ የሃይማኖት ተቋማቶች፣ የ community ማህበረሰብ office ኦች፣ በተለያዩ ቦታዎች የዚህ ኢትዮጵያዊ አሟሟት ተገቢና ትክክል አይደለም በሚል አንዳንድ የፊርማ ስነስርዓት ወይም petition የሚባለው እየተከናወነ እንዳለ በመመልከቴ ነው እንግዶቹን ለዚህ ውይይት ዛሬ የጋበዝኳቸው። አሁን በመስመር ላይ ይገኛሉ። እንግዶቻችን ይሰማችኋል?
አዎ ይሰማናል።
እስቲ በቅድሚያ ለአድማጮቻችን ለዚህ ስራ ጉዳይ ወይም ደግሞ ለኢትዮጵያዊ ወጣት ሞት ምክንያት ተገቢ አይደለም በሚል አንዳንድ petition ኦች ወይም ደግሞ ፊርማዎች እየተፈረሙ እንደሚገኙ ነው ያለኝ መረጃና እናንተ ይህንን ስራ ለመስራት ምንድን ነው ያነሳሳችሁ? ከቤተሰብ ወይስ ደግሞ ኮሚቴ ተዋቅራችሁ ነው? እስቲ ራሳችሁን ለአድማጮቻችን አስተዋውቁልኝ።
እሺ፣ እኔ ልጀምር መሰለኝ በተጠየቀው ጥያቄ። ያው እኔ በኩረ ምዕመናን አይናለም መብራቱ እባላለሁኝ። በቅድሚያ ለክርስትና እምነት ተከታዮች ለሆናችሁ በሙሉ እንኳን ለብርሃነ ትንሣኤ ያደረሳችሁ። እንደዚሁም የሉሲ ሬዲዮ አዘጋጅ አቶ ዘውዱ ይህንን ሰምተህ እንደ ባለሙያ ጉዳዩን ለሕዝብ እንዲቀርብ መረጃ ለመጠየቅ ስለጋበዝከን በዚህ በአስተባባሪ ኮሚቴ ስም አመሰግናለሁኝ። ሌላው ለጠየቀን ጥያቄ ይህንን ያነሳሳን
ይቅርታ በኩረ ምዕመናን አይናለም፣ ያኛውንም እንግዳችን እንተዋወቀው፣ እስቲ ራሱን ያስተዋውቁልኝ።
እሺ፣
Hello፣ ይሰማዎታል?
Hello።
እስቲ ስሞትን ለአድማጮቻችንና ከሟች ጋር ያሉትን ግንኙነት ይህንን የፊርማ ማስፈረሙን ለምን እንደጀመሩ ቢገልጹልኝ።
አስቀድሜ ይህ እድል በመስጠታችሁ ምስጋናን ለመግለጽ እወዳለሁ። ባለፉት 27 nearly 27 ዓመት ያለማቋረጥ ያደረጉት ትግል ወንድሜ በግፍ መገደል እዚህ ላይ እንዳደረሰኝ እኔም ይገርመኛል። እንዴት እንደደረጉ እኔም ይገርመኛል። ይህ ነገር በለንደን በእኔና ወንድሜ በምኖርበት ቦታ የተደረገ ነው።
ይቅርታ፣ የሟች ወንድም ኖት እርሶ?
አዎ ነኝ። አዎ ነኝ።
ስሞትን ለአድማጮቻችን መጀመሪያ ያስተዋውቁልኝ።
Okay፣ ልጀምር እንግዳ። ስሜ አለምሰገድ አባይ ይባላለሁ። እዚህ ሀገር ለብዙ ጊዜ ኖሬያለሁ እና
ስንት ዓመት ይሆኖታል?
ወደ 37 ይሆነኛል።
ሟች ማን ነው ስማቸው?
ሞገስ አባይ ወንድሜ ነው።
Okay፣
እንደነገርኩ አስቀድሜ ይህ እድል በመስጠታችሁ ለሉሲ ሬዲዮ ምስጋና ለመግለጽ እወዳለሁ።
በጣም እናመሰግናለን።
በተለይ ደግሞ በ2 ወር ውስጥ የተደረገው እንቅስቃሴ፣ ይህን case ለመደገፍ የተደረገው እንቅስቃሴ በማህበረሰቡና በአብያተ ክርስቲያኖቹ በጣም ምስጋናን ለመግለጽ እወዳለሁ።
በጣም እናመሰግናለን። አቶ አለምሰገድ አባይ ሞትን አስተዋውቀዋል። የሟች የአቶ ሞገስ አባይ ወንድም ኖት፣ ይህንንም ገልጸውልናል። በታላቋ ብሪታንያ ለንደን ከተማ ከ37 ዓመት በላይ ቆይታ እንዳደረጉም ገልጸውልኛልና ወንድሞ አቶ ሞገስ አባይ የሞታቸው ምክንያት ወይም መንስኤ ምንድን ነው ይላሉ? ከዛሬ 27 ዓመት በፊት እንደሞቱ ነው አሁን የጠቆሙኝና ምንድን ነው ምክንያቱ? አጠር አድርገው እስቲ ቢነግሩኝ።
ምክንያቱ እኔ አላውቀውም። ምክንያቱም ወንድሜ መሞቱ ብቻ በሰው እንደተገደለ ብቻ ነው የማውቀው። አሁን ያለው ትግል የመገደሉ ምክንያት ለማወቅ ነው። ምክንያቱም ባደረግነው ትግል some authorities ባለስልጣኖች cover up ለማድረግ የወሰዱት ምክንያት ለምን እንደሆነ፣ ለምንስ አሁን ባለው በምናደርገው ትግል ተመርኩሰው ያለ አግባብ ሞተዋል፣ identity mistake ነው ብለው በማቅረባቸው ይሄ እነሱ ለምን እንደተገደለ ያውቃሉ ማለት፣ እኛ ግን የምናውቀው ወንድሜ በመገደሉ ብቻ ነው እና ያለ አግባብ መሞቱ ብቻ ነው።
Identity mistake ን ብለውኛል። በስም መሳሳት ማለት ነው ወይስ በመልክ መሳሳት ወይ በምን ለማለት ነው የ identity mistake የሚሉት?
ይሄ የእነሱ ጉዳይ ነው። እንዴት አድርገው እንዳቀረቡት በእነሱ በኩል የሚደረጉ ትርጓሜ ለምን እንደሆነ እነሱ ነው የሚነግሩን እንጂ እኛ ይህን ብለን መናገር አንችልም።
Okay፣
Because የምናውቀው ነገር የለም። መገደሉ አምለዋል። የተገደለ ምክንያት ደግሞ identity mistake ብለዋል። ግን እንዴት እንደሆነ፣ identity በምን እንደሆነ፣ በመልክ ነው፣ በእድሜ ነው፣ በምናምን ነው፣ በምን እንደሆነ ስለማናውቅ ራሳቸው court ቀርበው ይሄ ነገር explain እንዲያደርጉ እንፈልጋለን።
ሟቹ ባረፉበት ዕለት እርሶ እዚሁ ለንደን ነበሩ? እንደ ሞቱስ አይተዋቸዋል?
እዚህ ነበርኩኝ። ወደ ቤቴ ስመጣ ወረቀት አገኘሁኝ እና በአስቸኳይ ወደ police station እንድትመጣ ወደ police station ሄድኩኝ።
Okay።
ተነገረኝ ማለት ነው። እንደዚህ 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 ሆኗል ሲሉኝ ጓደኞቼ ኪንግስ ክሮስ አካባቢ የሚኖሩት አብረን ተባብረን ወደ ሆስፒታል ሄድ። ወደ ሆስፒታል ስንሄድ ከኛ ጋር የማይለዩ ሁለት የጸጥታ ኃይሎች ነበሩ፣ ማለት ወታደሮች ነበሩ። ሁለት ወታደሮች ነበሩ። ዶክተሩ ዶክተር ማይክ ሂዝ እና እነዚህ ሁለት ወታደሮች as well as the nurse ወንድሜ ያለው አስከሬን እንዳይ አደረጉኝ ማለት ነው። ወንድሜ በዛን ጊዜ ምንም አይነት injury አልነበረውም። Visible የሆነ injury አልነበረውም at all። እና ሰውየው
የሚታይ ምንም አይነት ጉዳት አይታይም ነው እያሉኝ ያሉት።
ፍጹም ፍጹም የተሰበረ ነገር ፍጹም አልነበረውም።
ዶክተር ማይክ ይህንን ሲያሳዩት እርሶ በአካል ቀርበው አይተዋልና የሞቱ ምክንያት ታዲያ ምንድን ነው አሉ? ምንም የደረሰበት ጉዳይ በአካሉ ላይ ካልታየ።
ዶክተር ማይክ ሂዝ ያሉኝ in front of the nurse ወንድሜ የሞተው cardiac arrest ነው፣ የልብ ድካም ነው የገደለዋል። ግን በአንጻሩ ደግሞ ወታደሮቹ multiple injury ብለው ጽፈዋል።
Okay.
ይሄ በሁለቱም በኩል ያለው contradiction ትክክል አይደለም። እና ምንድን ነው ሁለቱም የተማታባቸው ነው የሚመስሉት፣ አብረው ያልሰሩ ግን የነበረው አጀንዳ ወንድሜን ለመግደል ፈረሰ ማለት ነው። አልተግባቡም፣ በአንድ ላይ አልሰሩም ማለት ነው።
Multiple injury ነው ብሎ ፖሊስ ሪፖርቱን አይተዋል። ሆስፒታል ያዩት ዶክተር ማይክ ደግሞ ምንም አይነት ጉዳት በአካሉ ላይ አልደረሰም፣ ነገር ግን በልብ ድካም እንዳረፈ ነው የገለጹለት። ሁለቱ የተምታታ ሀሳብ ነው እያሉኝ ነው ያሉትና ታዲያ ይሄ ጉዳይ ለፍርድ ቤት ቀርቦ ታይቶ ተጣርቷል? ምን ላይ ደረሰ?
ይህም መጀመሪያ ወደ legal aid ስለዚህ ነገር legal aid እርዳታ እንዲሰጥ አቀረቡ፣ ተሰጠኝ ማለት ነው። ከዚያ በኋላ
ጠበቃ ለማግኘት ማለት ነው። የህጋዊ ጠበቃ ለማግኘት okay።
ህጋዊ። ከዚያ በኋላ የነበረው barrister ዶክተር ሊንከን ክሮፎርድ የሚባል ጥቁር barrister፣ የታወቀ ጥቁር barrister ነው። ይሄ ትክክል አይደለም፣ ሁሉም የተደረገው በዚህ inquest ኡ፣ በተለይ inquest ኡ ምስክሮች አልቀረቡ፣ ዶክተሩ የነበረው ዶክተርም አልቀረበም፣ ነርሷም፣ ሁሉም ሰው እዛ የነበረ አልቀረበምና ትክክል አይደለም ብሎ ሲጽፍ ከዚያ በኋላ legal aid, unlimited legal aid for all proceedings ብለው ሰጡኝ ማለት ነው። ግን within 2 days or 3 days አካባቢ withdraw አደረጉት።
ለጠበቃ የተፈቀደለት ገንዘብ እንደገና ታገደ ነው እያሉኝ ያሉት በ2 ቀን ልዩነት ውስጥ ለምንድን ነው የታገደው?
ያ የታገደው ለምን እንደሆነ አይገባኝም ፍጹም።
እሺ፣ ለማጣራት ያደረጉት ጥረት አልነበረም?
ሞከርኩኝ፣ ተዘጋሁኝ። ምንድነው ይሄ የ authorities collaboration የሚነጋገሩበት ማለት ነው። እና ይሄ case ስለሚያሳፍራቸው ይሄ case ከተጋለጠ ያሳፍረናል በማለት ይመስለኛል እኔ በእኔ በኩል። ምክንያቱም እንደምታየው እንደምትሰሙት አሁን ያለው አሳፋሪ ድርጊት ነው የተደረገው። Morally አሳፋሪ ድርጊት ስለተፈጸመ ይህን አሳፋሪ ድርጊት ሰፊው የእንግሊዝ የዓለም ማህበረሰብ ካወቀው degeneration ያለበት ሁኔታ ይዞታ ስላለው አይመችም ተብሎ ይሆናል ማለት
አቶ አለምሰገድ አባይ እንግዲህ እየገለጹልኝ ያሉት ለህግ ለማቅረብ ጥረት አደረጉ። ይሁን እንጂ ለጠበቃ የተፈቀደው ገንዘብ legal aid ያሉት ማለት ነው፣ እሱም በሁለተኛው ቀን ታገደ እያሉኝ ነው ያሉት።
ነው።
ይህ ግድያ የወንጀል ነው። ወንጀል ደግሞ ብዙ ጊዜ በመንግስት አቃቢ ህግ የሚታይ የሚመረመር ነው። እንደ ፍትሐ ብሔር ጉዳይ ተጨማሪ ከባለ ጉዳዩ ገንዘብ የሚያስፈልገው አይደለምና ፖሊስ ራሱ ማጣራትና መርምሮ ለህግ ማቅረብ ሲገባው እንደገና ጉዳዩን ሸፋፍኖ ለምንድን ነው ያስቀረው? የህግ ድጋፍ እኮ በእርሷ አይደለም በመንግስት ክትትል መደረግ ነበረበትና ለምንድን ነው የቆመው ይላሉ። ከዛ በኋላስ የተደረገ ምንም ምርመራ የለም?
ከዚህ በኋላ የተደረገ ምርመራ ፍጹም የለም። ነገሩ ምንድን ነው? በተደጋጋሚ እኔን sabotage ለማድረግ ለማጥፋት ተሞክረዋል። ዋናው ነገር በ2010 አራት ነጮች ቤት የመጡ አንኳኩ፣ ክፈት አሉኝ። መታወቂያቸው አሳዩኝ አልኳቸው። አናሳይም ክፈት አሉ።
አልከፍትም፣ እንግዲያውስ የማታሳዩኝ ከሆነ አልከፍትም አልኳቸው። ለአንድ ሰዓት ተኩል ቆሙ። አጠገቤ ያለው ጎረቤቴ ያንኳኳሉ፣ መኖሩና አለመኖሩ መሆኑ ያንኳኳሉ። ሴትዮዋ አጠገቤ ያለችውም ጸጥ አለች ማለት ነው። ግን ለማውቃቸው ሰዎች አሉ፣ ደወለች። ይሄ ትክክል እንዳልሆነ አይታ እነሱ የመጡበት ሁኔታ አላማ እንደነበራቸው ማለት ነው። ከዚያ በኋላ በመስኮት ሰዎች ሲራመዱ ሰዎች ጠርቼ ፖሊስ እንዲጠራልኝ ጠየቅኩኝ። ወታደሮች መጡ። አራት ወታደሮች ሲመጡ እነዚህ አራት ወታደሮች ምን እንዳሏቸው አላውቅም። መጀመሪያ እኔን ፈተሽ፣ በቃ ሲፈትሽኝ አሁን ከዚያ በኋላ የ filing cabinet ቁልፍ አምጣሉኝ፣ ሰጠኋቸው። በኋላ living room ላይ corner ላይ እንዳትነሳ ብለው ቁጭ በላሉ። ለ4 ሰዓት ቤቴ ፈትሸው ሁሉም ነገር ያለ filing cabinet ጠቅላላ 4 ሰዓት ወሰደላቸው። ይሄ አንዳንድ ወረቀቶች ይዘው ሄዱ ማለት ነው። የመጡበት ዓላማ
ፍተሻ ያደረጉት ፖሊሶቹ ናቸው ወይስ እነዛ የጠቀሷቸው ሌሎች ግለሰቦች?
እነዚያ ጠባቂዎች ሲቪል ናቸው።
ስለዚህ ፖሊስ ያድነኛል ብለው ሲጠሩ እንደገና ፖሊስ እነሱን ረድቶ የቤቶ ምርመራ ተደረገ ማለት ነው። ያለ ፍርድ ቤት ትዕዛዝ ይሄ እንዴት ተደረገ ግን?
ምንም አልተደረገም በዚህ በኩል።
እርስዎ ጥያቄ አላቀረቡም?
እነሱ
ያለ ፍርድ ቤት ትዕዛዝ ቤቴ አይፈተሽም አይመረመርም ብለው ጥያቄ አላቀረቡም?
አቀረብኩኝ። ግን ምንድን ነው ይሄ የ human right case ስለሆነ ወደ European Human Right መሄድ አለብን። ይሄ ደግሞ ለማድረግ legal aid ያስፈልጋል።
ያን ዕለት አሁኑ ፖሊሶቹ ይዘው ገብተው እነዚህ የለበሱት ሰዎች ፍተሻ ሲያደርጉ ያለ ፍርድ ቤት ትዕዛዝ ቤቴ አይፈተሽም የማለት ጥያቄ አላቀረቡም? ለፖሊሶቹም ለነዛ ለነጭ ለባሾቹ
አቀረብኩኝ፣ complaint አቀረብኩኝ።
ምን መልስ?
ያቀረብኩትም ለኢዝሊንግተን Council፣ እነሱ የመጡት Islington Council አባሎች ነን ብለው ነው የመጡት። ግን complain አደረኩኝ። የተሰጠኝ መልስ ግን እስካሁን open ነው። ወታደሮቹ እነሱ የሚሉት እኛ ነን ወታደሮች የጠራናቸው እያሉ ነው። እኔ ደግሞ እኔ ራሴ ነው የጠራሁት እያልኩት እና ይሄ ራሱ አንድ ማስረጃ ነው። እነዚህ ሰዎች እኔን ለማጥፋት ነው የመጡት። እንደዚህ ነው አጥፍተውም ወረቀቱም ይዘውም ለመሄድ ነው የመጡት። በተጨማሪ ደግሞ በቅርብ ጊዜ my GP ማለት ዶክተሬ ዝም ብላ "Have you got problem with police?" አለች። ከዚያ በኋላ "Why?" ስላት "It's just the delay of your brother's case" ምናምን ብላ ተናገረች። ከዚያ በኋላ "If you want for any check up, go to any hospital" አለች እና password ሰጠች። በጣም ደነገጥኩኝ በውስጥ ማለት ነው። እና አልተናገርኳትም። Okay የትኛው የበለጠ የትኛው ነው የምፈልገው አልኳት። ደጋግሜ አውቄ ነኝ ማለት ነው። ከዛ በኋላ any ያለችኝ "Stitch him" ብላ ሰጠች password። ይሄ ምን ማለት ነው? Stitch ማለት kill him ማለት ነው። ይሄ አሁን ለመላው NHS ህብረተሰብ አሳፋሪ ድርጊት ተብሎ comment ኡ አይታችሁ ትሆናላችሁ። በጣም አሳፋሪ ድርጊት ነው። እኔ ደግሞ ከዚያ በኋላ ዝም ብዬ ሄድኩኝ። ከ2 ሳምንት በኋላ I went with my lawyer እና I asked her to repeat what she had said at that time. She was hysterical. ደነገጠች ማለት ነው። እንደዚህ expect አላደረገች። ሰውየውም የመጣው ከኔ lawyer ምን አለ፣ "This is not the way you conduct your affairs with your patient" ምናምን ብሎ ተናገራት። "He's your client፣ እንደዚህ treat አታደርጊ፣ የት ሀገር ነው እንደዚህ የተደረገው?" ብሎ ጠየቃት። ከዚያ በኋላ no more comment እና
አቶ አለም ሰገድ ምንድን ነው ምክንያቱ ይላሉ? ወንድሞ already ሞተዋል። የወንድሞን ጉዳይ ለማጣራት በሚያደርጉት ጥረት እርሶንም ለመግደል ሀሳብ ወይም ሙከራ እየተደረገ ነው እያሉኝ ያሉትና ለምንድን ነው እንደገና እርሶን ለመግደል የፈለጉት?
This is very important። አሁን እኔ ይህን ብዬ መግለጽ አልፈልግም፣ ግን ለምንድን ነው በወንድሜና በእኔ ይህ ሁሉ መከራ የደረሰ ለምንድን ነው?
Okay።
እና ይሄ መሆን የሚቻለው ይሄ ነገር ፍርድ ቤት ቀርቦ petition ኑ ተፈርሞ መንግስት ይሄ ሁሉ አጣርቶ ራሱ በአቃቤ ሕግ አድርጎ ይሄ ሁሉ ፍርድ ቤት ሲቀርብና መታወቅ የሚችለው እንጂ ይሄ ነው ብዬ መግለጽ አልችልም።
ወደኋላ ልመልሶት አለም ሰገድ አባይ፣ ወንድሞ ወደ እንግሊዝ ሀገር ለንደን መቼ ነው የገቡት? ስንት ዓመት ሆናቸው?
1980 ነው።
አሁን ለግድያ ምክንያት የሆነው እርሱ አላወቁትም፣ ሕግም አጣርቶ እዚህ ነው ብሎ የደረሰበት ነገር የለም። ፖሊስና የሆስፒታሉ ወይም የዶክተር ማይክ ምላሾች የተዘበራረቁ ናቸው ወይም የሚጣጣሙ አይደሉም። ያኛው በልብ ድካም ሲል፣ እነዚህ ደግሞ በጉዳት ነው ወይም በደረሰበት የተለያየ ጉዳት አደጋ ነው ይላሉ። ሁለቱ የተጋጨ ነገር ነው። ይህን እርሶን ደግሞ ወደ ጥርጣሬ ውስጥ ሊከቶት በጣም በዝቷል። በፍርድ ቤትም ወይም በሌላ የህግ አካል የተጣራ ነገር የለም። እስካሁን ድረስ ቆይቷል። ምክንያቱ ምንድን ነው ይላሉ? ለወንድሞስ መገደል ከሰዎች ጋር የመጣላት ባህሪ ያለበት ወይስ ሰዎች ይህንን አደጋ ያደርሱበታል የሚል ችግር አለበት?
ፍጹም ፍጹም
ምንድን ነው ጥርጣሬው?
በምንም አይነት እኔ እንደሚመስለኝ የተለያዩ ድርጅቶች involve ያደረጉ ይመስለኝ። ምክንያቱም ይህ ሁሉ cover up አስፈላጊነቱ ይሄ ordinary crime ቢሆን ኖሮ ይህን ሁሉ cover up አያስፈልግም ነበር ማለት ነው በእነሱ በኩል። ምክንያቱም የሎራንስ inquiry አለ። ሎራንስ የተወሰኑ ሰዎች ገደሉት እና ፍርድ ቤት ቀረቡ። ይሄ የኛ case ግን የተለየ ነው። የተለየ የሚሆንበት ምክንያት እንዴት እነዚህ ድርጅቶች ለሰብአዊ መብት ማክበር የቆሙ እንዴት cover up ያደርጋሉ? ሆስፒታሉ፣ ወታደሮቹ፣ all this organization እንዴት ይህንን case cover up ማድረግ ፈለጉ?
በአጭሩ የመንግስት እጅም አለበት የሚል አስተያየት ነው እንግዲህ ያሉት።
እሱ ይሄ አልችልም። እነዚህ ድርጅቶች የመንግስት አባል ናቸው ወይም የተወሰኑ ግለሰቦችም መንግስት አባል ሆነው ብዙ መስራት የሚችሉ ይኖራሉ። እኔ አላውቅም። ግን እነዚህ ሰዎች whoever they are ፍርድ ቤት ቀርበው ቃላቸው ሰጥተው እንዲመረመሩ እፈልጋለሁ።
እሺ፣
ይህን ለማድረግ ደግሞ ማህበረሰቡ ነው።
በጣም አመሰግናለሁ። እስቲ ወደ እርሶ በኋላ እመለሳለሁ። ይቅርታ፣ በኩረ ምዕመናን አይናለም መስመር ላይ ያሉ ይመስለኛል። ይቅርታ ብዙ ሰዓት አስጠበቅነው።
አለሁኝ። ያው አቶ ዘውዱ አለሁኝ።
እስቲ እርስዎ እንግዲህ እንደነገሩኝ ይህንን ጉዳይ ለማስፈጸም ፍትህ እንዲያገኝ ይህ ኢትዮጵያዊ ወጣት በደረሰበት ህይወቱ መጥፋት ያለምንም ሕግና ፍትህ እስካሁን ድረስ ወደ 27 ዓመት ቆይቷል። በእውነቱ እጅግ የሚያሳዝን ነው ለሁላችንም የሰው ልጆች፣ በተለይም እንደ ኢትዮጵያ ደግሞ እኛን እጅግ ያሳዝነናል። ዜጋችን ያለምንም ምክንያት ተገሎ ያለ ፍትህ ያለ ፍርድ እስካሁን መቆየቱ ረጅም ሰዓት ነው። ወንድሙ አቶ አለምሰገድ ለዚህ ለ27 ዓመታት በተከታታይ የወንድማቸውን ፍትህ ማግኘት ጥረት ሲያደርጉ መቆየታቸውም እጅግ በእውነቱ የሚያስመሰግን ነው። አሁንም ለፍትህ እየታገሉ ነው። አንድ ኮሚቴ ተዋቅሯል ነው የሚሉኝ። እንግዲህ እዛ ውስጥ እርስዎ እየተንቀሳቀሱ ነው ያሉትና ይህንን ኮሚቴ ለማዋቀር ምንድን ነበር ምክንያታችሁ? እናስ ምን ላይ ደርሳችኋል?
እሺ፣ ምክንያታችን ያነሳሳን ያው እውነት አቶ ወንድሙ አቶ አለምሰገድ ይህንን case 26 ዓመት ብቻውን ተታግሎ አሁን ያለበት ሁኔታና የወንድሙ አሟሟት በ identity mistaken የሚል መረጃ በማግኘቱ አሁን January ላይ ነው ይህንን case የታወቀው። እና ይህንን January ሲያውቅ አቶ አለምሰገድ ማለት ነው በራሱ ጥረት መንግስት አካል የሆኑት የ petition የሚያፈራርሙ ማለት ነው በዚህ ሀገር ይህንን እንደ public inquiry ምን ማድረግ አለብኝ ብሎ ሲያማክር ይህንን ጥያቄ የህዝብ ጥያቄ ሆኖ መቅረብ ይችላል። ለህዝብ ጥያቄ ሆኖ ከቀረበ ደግሞ መንግስት ግዴታ የህዝብን ምላሽ መስጠት፣ የዚህ የእንግሊዝ ሀገር መንግስት ማለት ነው፣ የዚህ መንግስት መልስ መስጠት ስለሚገባው ይህንን ሁኔታ እርዳታ እፈልጋለሁ የሚል ከሳቸው በእኔ በኩል ሀሳብ ኢሜል አድርጉልኝ። ይህንን ስንሰማ ሌሎች የቤተክርስቲያን አገልጋዮች እንዲሁም ሌሎች ብዙ ስራ ላይ የሚሰማሩ ህብረተሰቡ ላይ active የሆኑ ሰዎችን ተመካከርን። ከዛ እንግዳው ይህንን ነገር የወንድማችን case በስህተት ከተገደለ የሚል መረጃ ከወጣና አሁን የኛ petition ማሰባሰብ ደግሞ ፍትህ የሚያስገኝ ከሆነ እንግዳው ይህንን ጉዳይ የጋራ ጉዳያችን ነው፣ የወገን ጉዳይ ነው በሚል ነው ተባብረን እንድንጀምርና volunteers በምንተዋወቅ ሰዎች link እየፈጠርን ስራውን እንድንጀምርና እንድናንቀሳቀስ የተገደድነው በዚህ ምክንያት ነው።
በጣም አመሰግናለሁ። በኩረ ምዕመናን አይናለም፣ ትልቅ ነገር ነው በእውነቱ ለዜጋ ተቆርቁራችሁ ይህንን ስራ መጀመራችሁ። ግን ሲጠቅሱልኝ አሁን ወደ January አካባቢ ነው identity mistaken ወይም ደግሞ የግድያው ምክንያት በስህተት እንደሆነ ነው። ይህንን ማን ነው ይህንን መረጃ የሰጠው? እንዴት ይህን መረጃ ልታገኙ ችላችሁ?
እሺ ጥሩ። ይህንን መረጃ አሁንም ያገኘው ወንድሙ አቶ አለም ሰገድ ጎግል አድርጎ ነው የተገኘው። ግን እዚህ ላይ ቅድም interview ማነው አቶ አለም ሰገድ ጥያቄ ጠይቀው ነበር። በተለይ ትንሽ ምናልባት አንዳንዴ interview ላይ የሚረሱ ጉዳዮች አሉ እና ትንሽ ማብራራት የተረሳ ማብራራት ከመጀመሪያው ስለሚጠቅም በሚል ነው የማነሳው።
ይሻላል።
የዛሬ ልክ ወንድምየው እንደተገደለ ፖሊስ ግዴታ አጣርቶ ወደ ፍርድ ቤት ማቅረብ ነበረበት እና በወቅቱ 12 ፖሊሶች ማነው የተጻፈ ካነበብኩትና understand ካደረግኩት ነው የምገልጽልህ፣ አቶ አለም ሰገድ ስላልገለጸው። 12 ፖሊሶች በሁለት van ሞልተው አቶ አለም ሰገድ ብቻውን ወደ ፍርድ ቤት ቀርበው ነበር። እዛ ፍርድ ቤት ሲቀርቡ ፖሊስ የአቶ ሞገስ አሟሟት በራሱ ከፎቅ ከአራተኛ ፎቅ ወርውሮ እንደሞተ ባገኘሁት መረጃና ስደርስ በደም ተጨማልቆ እንዳገኘው፣ እንደዚሁም ደግሞ ምስክሮችን አናግሬ ጎረቤቶች ያገኘሁት ውጤት ራሱ እንደገደለ ነው በሚል የ6 ደቂቃ ችሎት የማይፈጅ ፖሊሷ ካቀረበች በኋላ ዳኛው ምስክሮች ስላልቀረቡለት ሊሆን ይችላል፣ ወይም ሁኔታውን አጠራጥሮት ሊሆን ይችላል፣ በ open verdict ወይም ደግሞ አሟሟቱ አጠራጣሪ በሚል case ኡ እንዲዘጋ ተደርጎ ነው። ከዛ በኋላ ወደ legal aid መጠየቅና ተጨማሪ ምርመራ እንዲደረግለት ቅድም አቶ አለም ሰገድ የገለጹት ሊሆን የቻለውና ፍርድ ቤት ቀርቦ እንደነበር ለማስተካከል ነው። እና ይህንን ወደ ደግሞ
ይቅርታ ወደዛ ሳንሄድ፣ ይቅርታ በኩረ ምዕመናን አይናለም፣ ወደዛ ሳንሄድ አሁን በሰጡኝ አስተያየት ላይ ጥያቄዎች ስላሉኝ ነው። እንግዲህ 12 ፖሊሶችና ወንድምየው አቶ አለም ሰገድ አባይ ሄደው በፍርድ ቤት እንደቀረቡና የ6 ደቂቃ ውይይትን መደረጉን ገልጸውልኛል። እንደውም ከፎቅ ወድቀው በደም መጨማለቃቸውን ፖሊሶች ሪፖርት አድርገዋል። Good። ይሄ ጉዳይ ከቀረበላቸው የሟች ወንድም አቶ አለም ሰገድ አባይ ደግሞ ከዶክተሩ በአይናቸው በአካል ሄደው ያገኙትና መረጃም የሰጧቸው ይመስለኛል። እንግዲህ ባልሳሳት መቼም ወንድምነታቸው ከተረጋገጠ ሰርቲፊኬት ሊሰጣቸው ይችላል ብዬ አስባለሁ ያሟሟታቸውና ይህንን ማስረጃ ማቅረብ አልቻሉም። አቶ አለም ሰገድ አሟሟታቸው በልብ ድካም ነው የሚለው ማስረጃ ማቅረብ፣ የፖሊሶቹ ደግሞ ወድቋል የሚሉትን ምንም አይነት ያም ቢሆን እንኳን ምንም አይነት የጽሁፍና የሰው ምስክር ሳያቀርቡ ወድቋል ብቻ ስላሏቸው ፍርድ ቤቱ እንዴት ሊዘጋ አስቻለ?
እንግዲህ ለዚህ እኮ ነው ፍርድ ቤቱ ራሱ ገድለዋል በሚል ፖሊሱ በሰጠው መረጃ መሰረት ጉዳዩን ራሱ ገድለዋል ብሎ ውሳኔ አልሰጠም። አገዳደሉ አጠራጣሪ በሚል ነው የዘጋው ማለት ነው።
አሟሟቱ ሁኔታ እንዲጣራ ትዕዛዝ መስጠት ሲገባውና ጉዳዩን ማጣራት ሲገባው እንዴት በዛው ሊዘጋው ቻለ ነው አሁን ያልተጣራው ነገር። ምናልባት አቶ አለም ሰገድ
እንግዲህ ይህንንም እነኚህ ነገሮች እኮ ናቸው አሁን ከአገዳደሉም ጀምሮ በተለይ አሁን በዚህ በ January ላይ በተገኘው በ Freedom Information Act መሰረት የተገኘው identity mistaken ምናልባት የእኛ ጥርጣሬ ነው፣ የምንጠይቀውም ይህንን ነው አሁን እያስተባበርን ያለ ነው። እና በወቅቱ እንግዲህ ዳኛው አሁን እንዳልከው ይህንን ሁኔታ ተጣርቶ መቅረብ ይገባዋል፣ ምስክሮች መቅረብ ይገባዋል ማለት ሲገባው በወቅቱ በእንደዚህ አይነት ሁኔታ መዘጋቱ ለምን የሚለውንም ወደ legal aid እና የሱ solicitor እንዲከራከርም የተፈለገበት ምክንያት ያንን ነበረ።
እስቲ ወደ አቶ አለም ሰገድ አባይ ልመለስ። ምክንያቱም እነዚህ መረጃዎች ለአድማጮቻችን በተለይም ለኢትዮጵያኖች መቅረቡ ለሌሎቹም ትምህርት ይሰጣል ከሚል እሳቤ ነው ጥያቄዎችን ለማብራራትና ግልጽ እንዲሆን የፈለግኩት። ምክንያቱም በዚህ አይነት መልኩ ብዙ ወገኖቻችን ላይ እንደዚሁ ችግሮች ሊከሰቱ ስለሚችሉ ከወዲሁ እናንተ የምትሰጧቸው መረጃዎች ለሌላ ጊዜ ጠቀሜታ የጎላ ነው በሚል ነው ወደ ውስጥ እየገባ ያለሁትና አቶ አለም ሰገድ በዛን ቀን በኩረ ምዕመናን አይናለም እንደገለጹት እርስዎ ከ12 ፖሊሶች ጋር አብረው ሄደው ከሆነ በዛን ዕለት እስቲ ያለውን አጠር አድርገው ያስረዱልኝ። ፖሊሶቹ ያንን ማስረጃ ሲያቀርቡ እርስዎ ምን ምላሽ ሰጡ? ወይስ እርስዎ አልተጠየቁም? ዶክተሩስ ማስረጃ በእጁ አልነበረም? ያንን ለመስጠትስ አልቻሉም ነበር?
በዛን ጊዜ court በኩረ ምዕመናን እንደገለጹ ከ5 እስከ 6 ደቂቃ ብቻ የፈጀ እንደ court martial ሁኔታ የነበረው ነው። እና under the influence of court martial ስታስበው ነገሮች በትክክል መሄድ አይችሉም። እነሱም የመጡት ነገሮች በትክክል እንዳይሄዱ፣ ለምሳሌ የነበረው duty doctor ምስክር መስጠት መቅረብ ነበረበት። የነበረችው እዚያ ዶክተሩ ሲያነጋግረን የነበረችው ነርስ መቅረብ ነበራት። እዚያ ከዚህም ቀጥሎ ጎረቤቶች ተጠይቋል የተባሉት እነዚያም መጥቶ ምስክር መስጠት ነበራቸው፣ ግን አልተደረገም። ይሄ ያልተደረገበት ምክንያት ሆን ብሎ የተሰራ ነው። ይሄ premeditated murder ስለሆነ
እርስዎ እድሉ አልተሰጦትም እንዲናገሩ? ይቅርታ አቶ አለም ሰገድ፣ እርስዎ አልተሰጦትም ከመዘጋቱ በዚህ 6 ደቂቃ ውስጥ ፖሊሶቹ አስተያየት ከሰጡ በኋላ እርስዎስ እድሉ አልተሰጦትም አስተያየት እንዲናገሩ?
ተሰጠኝ። የተሰጠኝ ጊዜ ትንሽ ነበር። እኔም በተሰጠኝ ጊዜ ተጠቅሜ ወንድሜ ራሱን አልገደለም ብዬ ሀሳብ ሰጠሁ። ግን ዳኛው ይሄ into አልወሰደውም ማለት ነው።
ማስረጃው አልነበሮትም? ሄጃለሁ ብለውኛል እና ሞተት ጊዜ ወንድሙ አቶ ሞገስ አባይና ዶክተር ማይክ ማስረጃውን አልሰጡትም? የአሟሟቱ ሁኔታ
አልተሰጠም። በዚያን ጊዜ አልተሰጠም። ከ coroner court ነበር ፋይሉ በጠቅላላ እና ይሄ ሁሉ cover up ስለሆነ የተሰጠኝ information at a later date ነው፣ 2 ሳምንት ከ3 ሳምንት በኋላ። ይሄኛው ግን ቶሎ ብለው sum up አደረጉ ማለት ነው። ጠቅላላ ይሄ ነገር suicide አድርጎ ወታደሮች ቆጥ፣ ዳኛው ግን open verdict አለው። ዳኛው የራሱ አስተያየት ሊኖረው ይችላል፣ የውስጥ የልብ ምን እንደሚል we don't know። ግን እሱ አሁን እንደዚህ ከሆነ ሟቹ ሲወድቅ ማንም ስላላየው open verdict ብሎ አቀረበው፣ conclude አደረገው፣ ወሰነ ማለት ነው። ግን እነዚያ ወታደሮች ያሉት ያቀረቡት ግን multiple injury እና court ኡ ላይ ዳኛውና ወታደሮቹ in conflict ናቸው ማለት ነው። እሱ የሚለው ሌላ፣ እነሱ የሚሉት። Multiple injury ቢሆን ኖሮ ሰውየው suicide ሊል ይችል ነበር፣ ግን አላለም። ይህ የሚያሳየው ጠቅላላ የእነሱን ትዕዛዝም አልፈጸመም ማለት ነው። To some extent እነሱ የሚሉት ራሱ ገድሏል፣ ወድቋል፣ ተሰባብሯል። Multiple injury ማለት መሰባበር ማለት ነው። ግን ሰውየው ግን open verdict ብሎ ወሰነ ማለት ነው። የሚያሳየው ልክ ሊቀ በኩረ ምዕመናን እንዳሉት ለወደፊቱ case ኡ እንዲከፈት እና ህጋዊ እርምጃ እንዲወሰድበት ጥሎ ነው የሄደው ሰውየው። ኃላፊነት ያለው በወታደሮቹና በዶክተሩ በነርሶቹ ምናምን ነው ጠቅላላ ይሄ ወንጀል ያለው።
ፍርድ ቤቱ ውሳኔ በኋላ ወይም ጉዳዩ ከተዘጋ በኋላ የፖሊሱ ማስረጃ ደርሶኛል እያሉ ነው እና ያሉት። የፖሊሱ ማስረጃ ምን ነበር የሚለው በዛ ላይ? Multiple injury ነው ያለው ወይስ በልብ ድካም መሞቱን ነው የሚገልጸው ወይስ ምንድን ነው የሚለው ሰርቲፊኬቱ፣ death certificate ኡ?
የፖሊስ ሪፖርት የሚለው multiple injuries ወድቀዋል ማለት ነው።
ከዶክተሩ የተሰጡት ማስረጃ ምንድን ነው የሚለው? አልተሰጡትም?
የዶክተሩ ዶክተር ማይክ conclude ያደረገው የልብ ድካም።
ከሁለቱም ወገን ነው ሰርቲፊኬት ያገኙት፣ ከፖሊስም ዶክተር ማይክም?
ፖሊስ ሰርቲፊኬት ሊሰጥ አይችልም። የሚሰጠው coroner's court ነው።
Okay።
I have been in contact ከ coroner's court ኡ ፋይል የሚይዙ ሰዎች contact አለኝ እና እነሱ የሚሉት የወንድምህ case በ Prime Minister በ Home Office ሳይሆን በ Prime Minister ደረጃ የሚያስፈልገው ነው ኃላፊው እሱ ብሎ ነገረኝ። በቅርብ ጊዜ ማለት ነው። ያንተ case ያው የወንድምህ case በጣም serious ነው እና በ Home Office ሳይሆን በ Prime Minister ደረጃ inquiry ያስፈልገዋል ብሎኛል። በየጊዜው ነው የምደውል ለሰውየው ማለት ነው። እና አንዳንድ ሰዎችም ጥሩ ሰዎች እንዳሉ በዚህ በኩል መግለጽ እፈልጋለሁ የሚተባበሩ።
ስለዚህ በኩረ ምዕመናን ወደ እርሶ እየተመለስኩኝ ነው። አሁን የማሰቢያው ተደራጅታችሁ ኮሚቴ ተዋቅሮ ስራ እየተሰራ ነውና ያለው ይህ ኮሚቴ አሁን በምን ሁኔታ ላይ ነው የሚገኘው?
እሺ፣ ጥሩ። ይህንን ኮሚቴ እንግዲህ መጀመሪያ ላይ እንደ target አድርገን ብዙ ሰው እናገኝበታለን ብለን የተማመንባቸው የእምነት ተቋሞች ናቸው እና እነኚህ የእምነት ተቋሞች የኢትዮጵያ ኦርቶዶክስ በሰሜን ምዕራብ አውሮፓ ሀገረ ስብከት፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሀገረ ስብከት ጥያቄ በደብዳቤ case ኡንም ጠቅሰን አስገባን። ለሁሉም አብያተ ቤተክርስቲያናት ሙሉ የሆነ ትብብር እንዲያደርጉልን ደብዳቤ እንዲጻፍ ተደረገልን። እንደዚሁም ሌሎች ተቋሞች እንደ የኢትዮጵያ ወንጌላዊት ህብረት፣ ለንደን የሚገኙ የኤርትራ ቤተክርስቲያናቶች፣ የኢትዮጵያ ካቶሊክ ቤተክርስቲያን እንደዚሁም ሌሎች የ community የተደራጁ ከኢትዮጵያም ሌላ የሌላም ሀገር ዜጎች የሆኑትን በደብዳቤም በአካልም እየሄድን እንደዚህ distribution እና የ petition ኑን ማስፈረም ሁኔታዎችን እያስፈጸምን ነው የምንገኘው ማለት ነው።
ምላሹ እንዴት ነው?
ምላሹ በጣም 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 amazing የሆነ ማነው የሚያበረታታና ደስ የሚያሰኝ ምላሽ ነው እያገኘን ያለ ነው። እንዲያውም ሰው ከመፈረሙ አልፎ እያንዳንዱ እኔም ጎረቤቴ ጋር ሄጄ ጓደኞቼ ጋር ቤተሰብ ጋርም አስፈርሜ እመጣለሁ በሚል አንዳንድ form እየያዘ ነው እየሄደ ያለው እና ምላሹ በጣም ቆንጆ ነው ያለው። በተለይ በዚህ በለንደን በአንዴ በቫይበር ከ2 ሳምንት በኋላ ጉዳዩን ከተለቀቀ ጊዜ ጀምሮ በ10,000 ቤቶች የሚሆኑ በፌስቡክም contact ብዙ ተከታይ ያሏቸው የ advert ኡን leaflet ኡ የተዘጋጀው ፍትህ ለሞገስ የሚለውን በማሰራጨት ብዙ ወገን እንዲያውቀውና ብዙ ሰው እንዲፈርም እየተደረገ ነው ያለው።
ቁጥር በኩል አሁን ከሁሉም ተሰባስቦ የደረሰ መረጃ ባይኖርም፣ ገና በሂደት ላይ ያለ ቢሆንም፣ ነገር ግን በለንደን ብቻ ግን እስከ 2000 የሚጠጋ petition ኖች በዚህ አጭር ጊዜ ውስጥ እንደተፈረመ ለማወቅ ችያለሁ።
አሁን የዚህ የፊርማ ማሰባሰቡ ስራ ያስፈለገበት ምክንያት ምንድን ነው? እስቲ አጠር አድርገው ያንን ይግለጹልኝ። ወደ 10,000 ሰው ፊርማ ያስፈልጋል ተብሏልና ይህ 10,000 ሰዎች ፊርማ ማሰባሰቡ ለምን አስፈለገ? ለየትኛውስ የህግ አካል ነው የሚቀርበው?
Okay፣ በዚህ ሀገር ህግ መሰረት የህዝብ ጥያቄ ተብሎ የሚቀርቡ ጉዳዮች አሉ። እነኚህ የህዝብ ጥያቄ የሚቀርቡት እንደ petition ኖች በ government በኩል ጉዳይ ታይቶ ሲታመንበት ነው go ahead ማስፈረም ትችላለህ የሚል ፍቃድ የሚያገኘው። እና ይህንን ፍቃድ አግኝተን ወንድሙ አለም ሰገድ ነው ያገኘው። እኛ ከዛ በኋላ ነው የደረስነው። እና ወንድሙ አለም ይህንን ጉዳይ አስፈጽሞ ልክ በ petition በ online በ government online petition ማሰባሰብ እንደሚፈቀድለት፣ በተጨማሪ ደግሞ ያንን የ email account እንዳለው access ማድረግ ስለሚጠይቅና አንዳንድ ደግሞ ወገኖቻችን የኢሜል አድራሻ የሌላቸው እና access ማድረግ ኦንላይን የማይችሉ ወገኖች ሊኖሩ ይችላሉ ብለን በመገመት በወረቀት ማስፈረም እንችላለን ወይ ብለን ፍቃድ ጠይቀን በወረቀት ማስፈረም ትችላላችሁ ብለው በሰጡን ፍቃድ መሰረት ይህንን እያካሄድን ነው። እና ይህንን petition በዚህ ሀገር ህግ መሰረት 10,000 የማህበረሰብ ማለት ነው ማንኛውም የ UK ነዋሪ የሆነ ፊርማ ይዘን ስንቀርብ ይሄ ጥያቄ የህዝብ ጥያቄ ሆኖ ለመንግስት ይቀርባል ማለት ነው። ይህንን ጥያቄ ለመንግስት ሲቀርብ መንግስት እንግዲህ ይህንን ጉዳይ ወይም ፋይሉ እንደ አዲስ ተከፍቶ እንዲታይ ወይም የሚያውቀው case ም ካለ ይህንን ነው ብሎ መልስ የመስጠት ግዴታ ይኖርበታል ማለት ነው። 100,000 ከደረስን ወደ ፓርላማ ቀርቦ debate ነው የሚሆነው ማለት ነው። በሁለት case ነው የከፈለው፣ 10,000 እና 100,000። ግን እኛ በ10,000ው petition ማሰባሰብ የወንድማችን የፍትህ ማግኘት ጉዳይ መልስ ሊያገኝልን ይችላል ማለት ነው።
በምን ያህል ጊዜ ውስጥ ነው ይሄ ነገር መቅረብ ያለበት?
17 ነው deadline ኑ። ስለዚህ አሁን
July 17።
አዎ፣ July 17 ማለት እንግዲህ another 3 months አለን ማለት ነው። ነገር ግን እንደ እግዚአብሔር ፍቃድ ሁላችንም እዚህ አሁን ሚዲያዎችም እንዲተባበሩን እየጠየቅን ነው። More ብዙ ሰው ሰምቶት ቶሎ ብሎ ፈርመን የምናካሄድ ከሆነ እንደ እግዚአብሔር ፍቃድ ሞገስ የሞተበት June 30 ስለሆነ በዚህ ጊዜ ውስጥ ሁላችንም የፍታትን ፕሮግራም አድርገን የሻማ ማብራት ፕሮግራም፣ ለየት ያለ ፕሮግራም፣ ምስጋና የምናቀርብበት ፕሮግራም ሆኖ ይህንን 10,000 በዚህ በተገደለበት ቀን በ27 አመቱ፣ እድሜውም 27 ነበር። አሁን የሞተበትም 27 አመት ሊሆን ነው ከአንድ ወር ምናምን በኋላ። እና ያንን ለማድረግ ነው more በብዛት እንደ ሩጫ እያደረግን ያለ ነው ማለት ነው።
በኩረ ምዕመናን፣ እዚህ ላይ ለአድማጮቻችንም ግልጽ እንደሚሆን እንግዲህ ከ26 ዓመት በላይ ቆይታ አለው ይሄ ጉዳይ። ፍትህ ለማግኘት ጥረት እየተደረገ ነው። በተለይም ሟች ወንድም አቶ አለምሰገድ አባይ ምክንያት ብዙ ጥረት ተደርጓል። እናንተ አሁን ጣልቃ ብትገቡበትም ቀላል ነገር አይደለም እየተደረገ ያለውና ፍትህን ለማግኘት የሚደረገው ጥረት አሁን 10,000 ሰው ፊርማ ማሰባሰብ ነው ዋነኛ ተግባሩ። ምናልባት በዚህ በ June 17 በፊት ይህ የተጠቀሰው ቁጥር ወይም 10,000 ሰው ፊርማ ባይሰባሰብ ጉዳዩ እንደዛው ተደፋፍኖ ሊቀር ነው ማለት ነው ወይስ እንዴት ነው ሊሆን የሚችለው?
እንግዲህ ይህንን ጉዳይ በሁለት መልኩ ማየት እንችላለን። አንደኛ extension የሚሰጡን ከሆነ extension እንዲሰጡን መጠየቅ እንችላለን። ካልሆነ ግን የተሰባሰበውን ህብረተሰብ እንደምንም ተሰባስበን ማለት ነው ሌሎችን የ human right አክቲቪስቶች አሁን በዚህ አጋጣሚ message ማስተላለፍ እንፈልጋለን ምናልባት በኋላ ላይ እና pressure መፍጠር እንችላለን። ምክንያቱም 10,000 አልሞላምና ተብሎ ፍትህ ማግኘት የሚገባውን ጉዳይ ፍትህ ሳያገኝ እንዳይቀር በሌላ በተለያየ መልኩ የምንጠይቅበት ሁኔታ ልናመቻች እንችላለን። ምናልባት እኛ በዚህ በ10,000 ቤቶች ብለን በእንደዚህ አይነት እንቅስቃሴ ጀምረናል። ነገር ግን ሌሎች አክቲቪስቶች፣ የ human right አክቲቪስቶች ይህንን ፕሮግራም የሚከታተሉ ሌላም ዘዴ አለ የሚሉንም ጥቆማ ካለ ከእንግዲህ ጉዳዩ የህብረተሰቡ የሁላችንም ጉዳይ ስለሆነ በዚህ አጋጣሚ ያው contact ኣችን ከአንተ ማግኘት ይችላሉ ከሩሲ ሬዲዮ ወይም ደግሞ Justice for ሞገስ አብ ሞገስ የሚል ኢሜል ቢያደርጉልን ወይም ደግሞ በፌስቡካችን Justice for M አባይ በሚል የከፈትነው አድራሻ አለ። በዚህ contact ቢያደርጉንና ሌሎች means ኦች ይህንን ካልተሳካ የሚሉትን ነገሮች ካሉ ሊጠቁሙን ይችላሉ። እኛ ግን ለጊዜው በ petition ማሰባሰቡ ላይ ነን አተኩረን ያለ ነው።
በጣም አመሰግናለሁ በኩረ ምዕመናን አይናለም። እስቲ ወደ አቶ አለምሰገድ አባይ ልመለስ። እየሰሙኝ ነው?
Yes, እየሰማሁ ነኝ።
ወደ ኋላ ልመልሶት ነው እንደገና። መቼም 26 ዓመት በላይ በጣም ደክመዋል፣ ለፍተዋል። ወንድሞ አቶ ሞገስ አባይ ከመሞታቸው አስቀድሞ ዜግነታቸውን ወደ እንግሊዝ ወይም ብሪቲሽ ሆነዋል ወይስ ኢትዮጵያዊ ናቸው?
አይ፣ ኢትዮጵያዊ ነው።
ኢትዮጵያዊ ከሆኑ እዚህ በለንደን የኢትዮጵያን ኤምባሲ አለና ለዜጋቸው ጉዳዩን ክትትል እንዲደረግ የተደረገ ጥረት አለ። እርሶስ ይህንን ጉዳይ ለኤምባሲ አመልክተዋል? ምንድን ነው የተደረገው? ምክንያቱም ኢትዮጵያዊ ዜጋ ነው ይሄ ሞተው ያለምንም ፍትህ ጉዳዩ ተንጠልጥሎ ነው ቁጭ ያለውና በመንግስት በኩል እርዳታ እንዲያገኙ ያደረጉት ጥረት አለ እርሶ?
እስካሁን ድረስ እዚህ ላይ ያለው ኤምባሲያችን የተደረገ ጥረት የለም፣ approach ም አላደረግናቸውም። ስለዚህ አስፈላጊ ከሆነ ልክ እንዳልከው ኢትዮጵያዊ ዜግነት ስለነበረው እንደ ሁኔታው አይተን approach ማድረግ እንችላለን ማለት ነው።
ምክንያቱም በፍትህ በኩል ለመስራት አልተቻለም። ይሄ በዲፕሎማሲም የሚሰሩ አንዳንድ ስራዎች አሉ። የአንድን ሀገር ዜጋ በአንድ ሀገር ውስጥ ሞቶ ጉዳዩ ካልታየ በውጭ ጉዳይ ሚኒስትርም ሆነ በኤምባሲዎች በኩል መጣራት አለበት። ይህ ኢትዮጵያዊ ዜጋ ነው፣ ዜግነቱን አልቀየረም። የኢትዮጵያ መንግስት ደግሞ ይህን ጉዳይ ይመለከተዋል። በተለይም የኢትዮጵያን ኤምባሲ እዚህ ለንደን ያለው እንደ ዜጋው ህይወቱ አልፎ ያለምንም ምክንያት ፍትህ ሳይረጋገጥ በሰው ይሙት በምን ይሙት ዝም ብሎ ከፎቅ ላይ ወድቋል ነው የሚሉት የፖሊስ ማስረጃ፣ ያንን ማቅረብ አልቻሉም። በፍርድ ቤትም የተሰጠ ህጋዊ ውሳኔ የለም። ስለዚህ እንደ ዜጋ ጉዳዩን የማጣራት የመከታተል ኃላፊነት አለባቸው የሚል እምነት አለኝ በእኔ በኩልና ስለዚህ መንግስት ራሱ ጣልቃ የሚገባበት ጉዳይ መኖር አለበት። ምክንያቱም የእንግሊዝ መንግስት ራሱ አሁን እንደነገራችሁኝ ፈቅዶ 10,000 ሰው ከሞላ በመንግስት በኩል ጉዳዩ እንዲጣራ፣ 100 እስከሞላ ደግሞ በፓርላማ ሁሉ debate ወይም ክርክር እንዲደረግበት የዚህ ሀገር መንግስት እስከወሰነ ድረስ ኢትዮጵያ ደግሞ ዜጋው ዝም ብሎ ሲሞት ማየት ተገቢ አይመስለኝምና በኤምባሲ በኩል የሚደረግ ጥረት ካደረጋችሁ ብዬ ነው። ካልተደረገ ይህም በዛ በኩል ቢሞከር ለማለት ነው። አመሰግናለሁ።
ተጨማሪ ሀሳብ መስጠት ፈልጋለሁ።
ይቻላል።
ምንድን ነው ይሄ ማህበረሰቡ በጠቅላላ እዚህ ያለው ኢትዮጵያዊ አስፈላጊው እንቅስቃሴ ካደረገ እንኳንና 10,000 100,000 መድረስ እንችላለን። ስለዚህ ዋናው የሚያስፈልገው የህዝብ ትግል ነው። ይሄ የኢትዮጵያውያን ትግል ነው። ይሄ የሁላችን ትግል አርአያ ነው እና ይሄኛው ትግል ግቡ እንዲደርስ ሁሉም ሰው መካፈልና ወኪል ሆኖ ሌሎችም የውጭ ሰዎች ማስፈረም እንዲችል በዚህ አጋጣሚ ለመግለጽ እወዳለሁ።
በጣም አመሰግናለሁ አቶ አለምሰገድ አባይ። እስቲ አንድ ነገር ለሌሎችም ኢትዮጵያውያን community ዎች ወይም ማህበረሰቦች በእንግሊዝ ሀገርም ሆነ በተለያዩ የዓለም ግዛቶች፣ ምክንያቱም ይህ ሬዲዮ ጣቢያ በኦንላይንም በኢንተርኔትም ስለሚደመጥ በተለያዩ ዓለሞች የእርሶ ተሞክሮ ቀላል ነገር አይደለም። እዚህ እንግሊዝ ሀገር ብቻ ሳይሆን በሌሎችም ዓለሞች በኢትዮጵያኖች ላይ ከፍተኛ ግፍና በደል እየደረሰ ያለምንም ፍትህ ህይወታቸው እየጠፋ ይገኛልና የእርሶን ተሞክሮ ለሌሎችም ይጠቅማል ብዬ ስለማስብ ነው። 27 ዓመታትን ሙሉ በወንድሞ ጉዳይ ሲከራከሩ ነበርና እንደው ይህንን ትዕግስቶንና ወይም ደግሞ ለዚህን ያህል ዓመታት ክትትል ለማድረግ የደከሙትን ድካም እንዴት ይገልጹታል? ፍትህ እንዲገኝስ ሌሎች ኢትዮጵያኖች ምን ማድረግ አለባቸው ይላሉ? ምክንያቱም አንዳንድ ጊዜ መሀል ላይ በመሰላቸት በማቆም ነገሮችን ይተውታል። አሁን በእርሶ ጥረት ቢያንስ ፍትህ የሚገኝበት መንገድ ጥረት እያደረጉ ነው። በመንግስት በኩል ተወስኖ 10,000 ሰው አስፈርመው እንዲመጡ ከዛም በላይ ከሆነ እስከ ፓርላማ debate እንዲቀርብ የማድረጉንም ጥረት እንግዲህ በእርሶ ድካምና ልፋት ነው እዚህ ያደረሱትና ምን መደረግ አለበት ይላሉ ለሌሎች ኢትዮጵያኖችም?
ምንድነው እኔ የምለው፣ እኔ ከማን ጋር against who ታገል እንደነበረ ማንም ሰው ያውቀዋል። በጣም ኃይለኞች at their disposal ያላቸው ናቸው። ግን ይህ ሁሉ አቅም የሰጠኝ አንደኛ በእግዚአብሔር በኩል ይሄ የኔ አቅም ነው የኔ ኃይል ነው ብዬ አላምንም። ይሄ አንድ መንፈሳዊ ኃይል ነበረኝ ማለት ነው ይሄ ተሰጠኝ እንጂ anytime አንድ ሰው መጥቶ መግደልም ይችላል ነው። ግን ምንድን ነው በትዕግስት አስፈላጊ ነው። ትዕግስት በጣም important ነው። ትዕግስትና resilience እና ወደኋላ አለማለት፣ ላሰብከው ሀሳብ ወደፊት እንጂ ወደኋላ አለማለት important ነው። በግለሰብ ደረጃ ይህን ያህል ማድረግ ከቻልኩ በህብረተሰቡ አዎ አንድነት ሆኖ ምን ያህል እንደሚደርስ ነው difficult። በጣም ጥሩ ነው ብዬ እኔ የማምነው አሁን ማንኛውም ኢትዮጵያዊ በዓለም ላይ ያለው እንደዚህ አይነት ሁኔታ ሲገኝ መከታተል፣ አሟሟቱ እንዴት እንደሆነ መከታተል፣ በ group ሆኖ መቅረብ። እኔ አሁን ለምሳሌ coroner's court የሄድኩት ብቻ ነበርኩኝ፣ ብቻዬ፣ as if there is no Ethiopian እዚህ ሀገር። እና ይህ ትልቅ ስህተት ነው። እና solidarity መስጠት፣ ሁኔታው እስከሚጠራ ድረስ መከታተል ነው የሚያስፈልገው። እሺ፣ እና ህብረት ጠቃሚ ነው። ይሄ ደግሞ ትልቅ አርአያ ነው ለሁሉም በዓለም ላይ ያሉ፣ እንዳልከው አርአያ የሚሆን ነው። Never give up ለማለት እኔም give up ማድረግ አልፈለኩም ግቡ እስከሚደርስ፣ because ያለው ጸጥታ ይሄ ወንድሜ ራሱ ገደለ ተብሎ ሲነገር ያለው ጸጥታ ምንም እኮ ኃይል ባይኖረኝ እነዚህ ሰዎች በገንዘብ ሌላ ፊት ተጠቅሜ ፍርድ ቤት ልወስዳቸው በተቻለ መጠን በነበረኝ ችሎታና ባለኝ አቅም I have to stand up ብዬ ነው የወሰንኩት። እና ትልቅ commitment ነው። አረ ነው እንደዚህ አይነት እኔም ይገርመኛል። አይቼም አላቅም፣ ሰምቼም አላቅም። እና ትልቅ example ነው ለሁሉም ኢትዮጵያዊ ይሄ ነገር።
በጣም አመሰግናለሁ አቶ አለም ሰገድ አባይ። በኩረ ምዕመናን፣ እርሶም መጨረሻ ጊዜ እስቲ ምንድን ነው የሚሰጡት ኢትዮጵያኖች ላይ የሚደርሰው ጉዳት እንዲሁ ፍትህ ተጓድሎ እንዳይቀር? በቅርቡም በዚሁ በአሜሪካን ሀገር አንድ ኢትዮጵያዊ ኒውዮርክ ላይ ተገሏል በፖሊስ። እስካሁን ጉዳዩ አልታወቀም፣ እየተጣራ ያለበት አለና ኢትዮጵያኖቹ በየቦታው እንዲህ እንዲህ አይነት አደጋዎች የተደጋጋሚ ይደርስባቸዋልና ይህን ጉዳይ ተድበስብሶ እንዳይቀር ምን ማድረግ አለባቸው ይላሉ? ልክ እርሶ አሁን እዚህ ተሰባስባችሁ የመንግስት አካል ጉዳዩን እንዲያውቀው፣ ሌሎችም የሰብአዊ መብት ድርጅቶችም እንዲያውቁት፣ የፍትህ አካል ጉዳዩን እንዲያውቅ ጥረት እንደምታደርጉት ሁሉ የእናንተን ተሞክሮ ለሌሎች ወገኖቻችን ኢትዮጵያኖች በመላው ዓለም ለሚገኙት ምን ማድረግ አለባቸው ይላሉ? መልእክቶትን እንዲያስተላልፉ እድሉን ሰጦታል።
እሺ፣ አመሰግናለሁ። እንግዲህ በእውነት በተለይ በውጭ ሀገር የምንኖር ኢትዮጵያውያን ወይም ትውልደ ኢትዮጵያውያን በብዙ መልኩ ራሱን ገደለ የሚል message ስንሰማ ከንፈር ከመምጠጥና ወይም ደግሞ የአስከሬን መላኪያ ገንዘብ ከመሰብሰባችን አልፎ ለምን እንዴት የሚለውን ጥያቄ ጠይቀንም አናውቅም። በተለይ አሁን ከዚህ የምንረዳው የ26 ዓመት በፊት ራሱን አጠፋ case ኡን ወንድምየው ባያንቀሳቀሰው case ኡ ተዘግቶ እንደዚሁ እንደ ሌሎቹ የሚያልፍ የነበረው ውጤት አሁንም ሌሎች በእሳት የተቃጠሉ ወገኖቻችን አሉ። በተለይ በዚህ በ UK outside London ላይ ራሳቸው ሰቅለው ሞቱ የሚባሉ አሉ። በተለያየ መልኩ በመስሪያ ቤት በሙያቸው ሲሰሩ የሚደርስባቸው መጥፎ አድሎ ከስራ የሚለቁ፣ የሚታመሙ፣ በቅርቡ አሁን አንድ አርኪቴክት የሞተ አለን በመስሪያ ቤቱ ተናዶ በአጋጣሚ ቤቱ ሞቶ ተገኘ ማለት ነው። እና እንደዚህ እንደዚህ አይነቶች በተለይ አሁን ይህንን ጉዳይ link እየፈጠርን በምናነጋግርበት ሰዓት ላይ ብዙ case ኦች even እስር ቤት ሴት የሞተች አለች አንድ ኤርትራዊ የሚል አሁን በቅርቡ ሰምቻለሁኝ። እና ብዙ ሁኔታዎች አሉና ይህንን እንግዲህ እንደ አሁን ጊዜያዊ አስተባባሪ የሞገስ ፍትህ ለሞገስ የሚለውን ለህብረተሰቡ የምናስተላልፈው መልእክት በተለያዩ community ዎች ልምድ ያላቸው ተደራጅተው የሚንቀሳቀሱ ክፍሎች አሉና እነኚህ ክፍሎች more ህዝቡንም ማሰባሰብ ህዝቡንም አንድነት ፈጥረው በተለይ የፍትህ የመብት ሁኔታችን መብትን የማስከበር ሁኔታ በሁሉም ቢተባበር ይህንን ፍትህ የማግኘት ጉዳዮች ለምን ሞተ የሚለውን ሁኔታዎችን ሊያስከብሩ ይችላሉ። በተለይ አሁን ይህንን ጉዳይ ስናስፈጽም በአብዛኛው ሁኔታዎች የሚመጡ comment ኦች ምንድን ነው? ይህንን የሞገስ አሟሟት ጉዳይ ወደ ፍትህ ማድረሳችን ማለት ለወደፊቱ እዚህ ያለነው ዜጎች ማለት ነው በተለያዩ መልኩ በፖሊስ የሚደርስብን ጫና ይኖራል። በ Home Office የሚደርስብን ጫና፣ በኢሚግሬሽን ማለት ነው፣ በ NHS በእንዝላልነት ሕክምና በማጣት የሚሞቱ ወገኖቻችን አሉ እና ይህንን በማድረጋችን የ26 ዓመት case አስጨርሰን ወደ ፍትህ ማግኘት ማለት ይህንን case ነገር በሚዲያ በ national media እዚህ ባለው በቢቢሲ በሌሎችም coverage የሚያገኝ ሆኖ ሊወጣ ስለሚችል በዛን ሰዓት የኛ ጥንካሬ የሚያመለክት መልእክትን ስለሚያስተላልፍ በዚህ አጋጣሚ ሁላችንም ይህንን የሞገስን ፍትህ ማግኘት ሩጫ ማለት የሌሎች አሁን በዚህ ተወልደው የሚያድጉ ወገኖች ልጆቻችንም ለወደፊቱ ራሳቸውን ቀና አድርገው ወገን አለኝ፣ የሚጮህ ወገን አለኝ የሚያሰኝ ሁኔታ መፍጠር የምንችልበት ሁኔታ የሚያደርግ መልእክትም ለዚህ መንግስትና ነዋሪ የሚያስተላልፍ ስለሆነ በዚህ አጋጣሚ የ online petition የተዘጋጀ አለ። Public Inquiry into the Death of ሞገስ አባይ ብላችሁ ብትገቡ፣ ጎግል ብታደርጉ immediately አንዳንድ የሞገስ አሟሟት የሚገልጹ Freedom Information ያወጣው መልእክትም አለ። የተለያየ ልታገኙ ትችላሉና በአንደኛ በኦንላይን በመሙላት፣ ሁለተኛ ደግሞ በተለያዩ የእምነት ተቋም ቦታዎች፣ የ community የሚሰበሰቡበት ቦታዎች፣ እንደዚሁም ምግብ ቤቶች የሆኑት በሙሉ ከሰኞ ጀምሮ የነኚህ petition ኖች በየቦታው ስለሚኖር እየሄዳችሁ እንድትፈርሙልን በዚህ አጋጣሚ በዚህ በፍትህ ለሞገስ አስተባባሪ ኮሚቴ መልእክት ለማስተላለፍ እፈልጋለሁ።
በጣም አመሰግናለሁ። በዚሁ አጋጣሚ ሙሉ አድራሻችሁን በአጋጣሚ ቅድም የተወሰነ ጠቅሰውታል፣ ዘርዘር አድርገው በስልክም በተለይ ደግሞ ማብራራት የሚፈለጉበት ማወቅ የሚፈልጓቸው ነገሮች ካሉ የስልክ አድራሻም ጭምር ኢሜይልም እንደዛው በትክክል ቢያስቀምጡ።
እሺ፣ እንግዲህ የ contact ማድረግ የምትፈልጉ ወገኖች ካላችሁ መግለጽ ይቻላል። አንደኛ ኢሜል አድራሻ justiceforሞገስ አንድ word ነው @yahoo.com ልታገኙ ትችላላችሁ። ወይም ደግሞ እኔ አስተባባሪው ስልክ ቁጥር 07949770818 ወይም በፌስቡክ በከፈትነው account ኣችን justiceform.አባይ ብላችሁ ብትገቡ ብዙ information ኖች እና አንዳንድ ጽሁፎችም ልታገኙ ትችላላችሁ። በተለይ በዚህ በለንደን የምትገኙ እንደዚሁም በሌላ ዓለም የምትገኙ ወገኖቻችን ይህንን ፊርማ ወደ ግብ ደርሶ ውጤት ማየት እንድንችል በተለያየ መልኩ contact ያላችሁ፣ ለምሳሌ Change.org ብዙ member ኦች አሏቸው እና እነሱም ተመዝግበናል፣ ወረፋ እየያዘ ይዞልናል። ነገር ግን ተጽዕኖ ፈጥረን ቶሎ ብለን 10,000 petition ኖችን ማሰባሰብ የምንችልበት ሁኔታዎች አሉ። እዚህ ቦታ እንዲህ ብናደርግ ብላችሁ የምትጠቁሙ ጥቆማዎች ካላችሁ የእኛ አሁን ቅድም እንደገለጽኩት አሰባሰባችን በዚህ በእኛ community ላይ ብቻ ነው ለጊዜው depend ሆነን ያለ ነው። ወደ ሌሎችም እየሰራን ነው። ነገር ግን contact አለን፣ ይህንን community ብንቀርበው እንዲህ አይነት ስራ ቢሰራ ጥሩ ነው ብላችሁ የምትሰጡት አስተያየት ካለ ወገኖች በሙሉ በዚህ አጋጣሚ መልእክት ለማስተላለፍ እፈልጋለሁ። ሁላችንም በጋራ ከቆምን ይህን not only የሞገስ ለፍትህ ሳይሆን ለፍትህ ለሞገስ ብቻ ሳይሆን ሌሎችም ጉዳዮች ከዚህ በፊት እንዴት ምን ብለን ጥያቄ የምናቀርባቸው ሁኔታዎችም ካሉ መድረክ አመቻችተን የምንነጋገርበትና ሁኔታውን ፍትህ የሚያገኝበት ሁኔታዎች ያሉ case ኦችንም በዚህ አጋጣሚ ወደ further የምናስኬድባቸው ሁኔታዎች ሊፈጥሩ ስለሚችሉ ሁላችንም ተባብረን ከሰራን 10,000 petition ማሰባሰብ በጣም ቀላል ነች። ወደ ከ70,000 በላይ የምንሆን ኢትዮጵያውያን አለን። ስለዚህ ሁላችንም ጉዳይ ነው ብለን በመፈረም ብቻ ሳይሆን በማስፈረም ጭምር እንተባበር። ይህንን 10,000 አይደለም ወደ 100,000 የምንደርስበት ሁኔታ ሊፈጠር ይችላል እና ሁሉም እንዲተባበር በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
ለአድማጮቻችን ግልጽ እንዲሆንም አንዱ እዚህ የምትፈርሙት ሰዎች በ petition ኑ ላይ ማለት ነው የግድ የእንግሊዝ ዜግነት ወይም ብሪቲሽ መሆን የለባቸውም። እንግሊዝ ሀገር የመኖሪያ ፈቃድ ያለው ማንኛውም ኢትዮጵያዊ ወይም ዜጋ መፈረም ይችላል። ያንንም ለመጠቆም ነው። እንደዛ ይመስለኛል።
ትክክል ነው። አዎ፣ ማንኛውም ይሄ ኢትዮጵያዊ ወይም አበሻ ብቻም አይደለም፣ ጎረቤቶቻችን የሌላ ሀገር ዜጎችም፣ ዋናው እኛ አስተባባሪዎች ሆነን ያንን ቁጥር መሙላት ነው የሚጠበቅብን እንጂ ግዴታ አበሻ ወይም ደግሞ እኛ community ብቻም አይደለም። ጎረቤቶቻችን የ any ዜጋ የለንደን ነዋሪ እስከሆኑ ድረስ መፈረም፣ ማስፈረም፣ ማስተባበር እንችላለን። ዋናው አስተባባሪዎቹ እኛ ነን። ቁጥሩ ከተለያየ ቁጥር ይምጣ፣ ግን አስተባብረን ፍትህ እንዲያገኝ እያደረግን ያለነው ግን ኢትዮጵያውያን መሆናችን የሚገልጽ መልእክት ነው የምናስተላልፈው ለዚህ ሀገር መንግስት ማለት ነው።
በጣም አመሰግናለሁ በኩረ ምዕመናን አይናለም። አቶ አለም ሰገድ አባይ ለመጨረሻ ጊዜ የሚናገሩት ካለ እድሉን ልስጦትና ውይይታችን በዚህ እንቋጭ።
እኔ በመጨረሻ የምናገረው በተለይ አደራጅ ኮሚቴው በኩረ ምዕመናን አይናለም የሚመራው የሚያደርገው ያለ ትብብር በጣም ምስጋናዬን አቀርባለሁ። ቤተክርስቲያን አድባራት መሪዎችን ያደረጉትን ትብብር ምስጋና ማቅረብ እወዳለሁ። ይህ ትብብር ለ Justice for ሞገስ ሳይሆን ለወደፊቱ ቀጣይነት እንዲኖረው ብቁ ምዕመናን እንደገለጸው ኢትዮጵያውያን መተባበር እንዳላቸው እና እንዳይጠቁ ሁል ጊዜ በተጠንቀቅ መቆም እንዳለባቸው መግለጽ እወዳለሁ። ተባበሩ ማንም ይነካቸው የለ። ይሄ ያለመተባበራችን ነው እዚህ ጥቃት የደረሰው እና ተባብረን የሚመጣውን ሁሉ ችግር መፍታት እንችላለን። ግን ህብረት ያስፈልጋል እና ይቺ ፕሮጀክት እንደ ፕሮጀክት ነች። ይቺ campaign successful ሆና አርአያ ሆና ሌሎችም ኢትዮጵያውያን ልክ ምዕመናን እንዳለው እዚህ ለተወለዱትም ለወደፊቱ መንደርደሪያ ሆኖ ኃይላቸው አጠናክሮ ማንም ሰው እንደማይነካቸው እርግጠኛ ነኝ። ስለዚህ ይሄ መልእክት ማስተላለፍ እወዳለሁ።
በጣም አመሰግናለሁ በኩረ ምዕመናን አይናለም፣ እንደዚሁም ደግሞ አቶ አለም ሰገድ አባይ ለሰጣችሁኝ ሰፊ ማብራሪያ። በመላው ዓለምም ሆነ በተለይም በዚህ በታላቋ ብሪታንያ የምንገኝ ኢትዮጵያውያኖች ለፍትህ ጉዳይ ምን ያህል ጥረትና ድካም እንደሚያስፈልግ በተለይም ከሟች ሞገስ አባይ ወንድም አቶ አለም ሰገድ አባይ የገለጹት ያስረዱን ነገር ለሁላችንም ትልቅ አርአያ የሚሆን ነው። ስለዚህ ይህንን 10,000 ሰዎች በማስፈረም ፍትህ እንዲገኝ የሁላችንም ጥረት ያስፈልጋል። የዚህ የሬዲዮ ዝግጅቱ መልእክት ነው። በሬዲዮ ዝግጅታችንም የምታስተላልፏቸው መልእክቶች ካሉ መረጃ ለመስጠት ለምትፈልጉ በኢሜይል አድራሻችን ዘውዱ መንግስቴ@lucyradio.com ወይም ደግሞ በስልክ ቁጥር 04479560849000 ብትደውሉ መረጃዎቹን በማጠናቀር ለሚመለከታቸው ክፍሎች ለማሳወቅ እንጥራለን። ለእናንተም መልሰን ለማቅረብ ጥረታችን ይቀጥላል። ዝግጅቶቻችን ጋር አብራችሁ ስለቆያችሁ በጣም እናመሰግናለን። በኩረ ምዕመናን አይናለም፣ እንደዚሁም አቶ አለም ሰገድ አባይ ለሰጣችሁኝ ሰፊ ማብራሪያ አሁንም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ።
እኛም እናመሰግናለን። እግዚአብሔር ይስጥልን አቶ ዘውዱ።